የቻናሌ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ይሁንላችሁ። እኔ በጣም ሰላም ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። የቻናሌ ቤተሰቦች ሁላችንም በአብዛኛው የተለያየ ሱስ አለብን። ሱስ ማለት ደግሞ መጥፎም አለ፣ በጎም ጥሩም አለ። የተለያየ አለ። ልክ እንደኛ ፍላጎት ይለያያል። በአብዛኛው ሱስ ሲባል የምናውቀው በመጠጥ ወይም በተለያየ ባልባሌ ቦታ መዋል፣ ያንን ነገር አዘውትሮ በማድረግ ስንፈጽመው ወይም በተደጋጋሚ ስናደርገው፣ ካላደረግነው ደግሞ የሚደብረን ወይም የሚያመን የሚያነጫንጨን ነገር ከሆነ ሱስ ወይም ልማድ ልንለው እንችላለን። ሁላችንም ፍላጎት አለን፣ ማድረግ የምንፈልገው ነገር አለ። ስናደርገው በጣም ደስተኛ የምንሆን አለ። አስበነው ሳናደርገው ከቀረን ሲደብረን ይውላል፣ ወይም ጸባያችን ከሌሎች ሰዎች ጋር ላያስማማን ይችላል። ይህ ሁሉ በአጠቃላይ ሱስ ሊባል ይችላል። አሁን የብርሃኔ አደሬ ዋነኛ ሱሷ ደግሞ ምንድን ነው? እዚህ እንደምታዩት ማለት ነው። በተለያዩ አገሮች ስትሄድ የሚመጡትን አዳዲስ ጫማዎች፣ ፋሽኖችን ጫማ በመግዛት፣ ፋሽኖችን፣ ኮፍያዎችን በመግዛት፣ አዳዲስ የሆኑ አልባሳት ልብሶችን በመግዛት ነው ሱሷን የምትገልጸው ማለት ነው። ይህ ጥሩ ነው፣ መጥፎም አይደለም። ምክንያቱም አንድ ወቅት ለሌሎች ሰዎች ይጠቅማልና። ስለዚህ የተወሰነ አንድ ክፍል አዘጋጅታ ልክ እንደዚህ እንደምትመለከቱት በስነ ስርዓት አዘጋጅታ አስቀምጣ ደርድራ like ልክ እንደ ሱቅ፣ መካከለኛ ሱቅ በሉት፣ በቃ ትንሽ መካከለኛ ሱቅ ነው የሚመስለው። የልብስና የጫማ የኮፍያ በጣም የሚያምሩ ብራንዳቸው በጣም ውድ ውድ የሆኑ ልብሶችን፣ ጫማዎችን፣ ኮፍያዎችን እየገዛች ልክ እንደዚህ በቤቷ ውስጥ በአንድ ክፍል ቤቷ ውስጥ እንደዚህ ታስቀምጣለች። እኔ በጣም አድንቂያታለሁ። ምክንያቱም ሌሎቻችን ወይም ሌሎች በአብዛኛዎቹ የሚያዘወትሩት ሌላ ሌላ ሱስ ነው። ሱስ በሉት በቃ ሱስ ማለት ነው። ይሄ ከሱስ ምንም አይለይም፣ ሱሴ ነው ብላለች እሷ። ስለዚህ እስኪ እናንተስ ይሄንን ከምን መልኩ ታዩታላችሁ? ገንዘቧን አልባሌ ቦታ አላዋለችው፣ ምን ያዋለችው አልልም። ምክንያቱም ምንድን ነው በስነ ስርዓት ገዝታ በውድ የሆኑ እቃዎችን ገዝታ አምጥታ በቤቷ ውስጥ በስነ ስርዓት ነው ያስቀመጠቻቸው።
እንዴት አድርገሽ መርጠሽ እንደምትለብሺ ሁሉ ነው እኔ ግራ የሚገባኝ።
እንዴ ስራዬ ብለህ ታስባለህ። እነዚህ ደግሞ የሰርግ ጫማዎች ናቸው።
ለሰርግ ብቻ ተብሎ?
አዎ፣ ይሄ ለሰርግ የተቀመጡ ናቸው። እነዚህ የሰርግ ጫማዎች ናቸው። እዚህ የሰርግ ቦርሳ ናቸው።
እሺ፣ እንደ ዛሬ ቀን ሲሆን የምትለብሻቸው የትኞቹ ናቸው?
ለዛሬ ቀን የምለብሳቸው እነዚህ እንደነዚህ እዛ ጋር ያሉት ናቸው የምለብሳቸው። እነዚህ jumpsuit ኦቼ ናቸው እና ረዥም ቀሚስ። እነዚህ ደግሞ የሰርግ ልብሶች ናቸው። የሰርግ ቦርሳዎች እዚህ ውስጥ ናቸው። እነዚህ ወርቆች ማነው ሰዓቶች ናቸው። እነዚህ መነጽሮች ናቸው። እነዚህ
እንግዲህ በተለያዩ ሀገሮች ስትሄድ እንደዚህ በውድ እየገዛች በቤቷ ውስጥ የምታስቀምጣቸው ጫማዎችም ልብሶችም ኮፍያዎችም ይሄን ይመስላል። ሁላችንም ገንዘባችንን በመጥፎ ልማዶች ከምናባክን እንደዚህ በሚጠቅም ነገር ላይ ብናውለው መልካም ነው ብዬ አስባለሁ እንደኔ። እናንተስ ምን ትላላችሁ? እንግዲህ ይህ ጥያቄ ለሁላችሁም ነው። ውድ የቻናሌ ቤተሰቦች ለዛሬ ይዤላችሁ የቀረብኩት ይህን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ቸር እንሰንብት። ቻው፣ ሰላም ሁኑ።